ወተት አልወድም። By the way.
ሩዝ ነው የበላሽው? ታስታውሻዋለሽ ሩዝ መብላትሽን?
አዎ፣ እርግጠኛ ነኝ። በእውነት።
ትናንትና መጽሐፍ ቅዱስ አንብበሻል?
አላነበብኩም።
ነገስ መጽሐፍ ቅዱስ አንብበሻል?
ነገ አላነበብኩም። አረ ኤርሚ ተሙዳት ሙድማ አትያዝብኝ እንዴ።
ግን በራስሽ ህይወት ስትቀልጂ አያሳዝንሽም? በእውነት በራስሽ ህይወት እኮ ነው የምትቀልጂው።
ለምን ነው የምቀልደው? ለምን?
የሆነ እምቧይ ሰብስበሽ እንደዚህ ቤት እየሰራሽ የሚፈርስብሽ አይነት ነገር እንደዛ ነው።
እናንተ ስለምታዝናኑኝ ነው። እግዚአብሔርን እናንተ በጣም ነው የምታዝናኑኝ።
ታዲያ ለምን እኛ church አትመጭም ለመዝናናት? እውነቴን ነው።
እንዴ እኔ መሳቅ ስፈልግ እኮ የእናንተን ነው የምከፍተው። By the way.
No፣ ለምን ትከፍቻለሽ? Church ኣችን ነይ። ከዚህ የባሰ መዝናናት ትሰሚያለሽ።
እሺ፣ አንዱ ምን እንዳለ ግን ታውቃለህ? የሚል ልንገርህ።
ምን አለ?
የእናንተ የሉቱ ተከታይ ማለት ነው። ምን አለ አንዴ፣ እሺ የባንክ book ኣችሁን አውጡ አለ።
አይ፣ እሱ ዱርዬ ነው። እሱ አሁን በጣሪ ዱርዬ ቀደም ነገረችሽ አይደል እንዴ? እኔ እሱ እኮ ተወግዞ እኮ ተለየ። እህቴ እንደው ዱርዬና አማኝ አትለይም እንዴ?
እንዴ
እኛ አሁን ቢያንስ ዝም ብሎ የኦርቶዶክስን ስም የሚያሰድቡትን አይ እነዚህ እንኳን የእምነቱ አሳዳቢዎች ናቸው ብዬ እኔ ስንት ቀን አበራ ያለው ይሄ ምን ጭሮ ነው ጭሮ ምናምን ነገር ይባል ጭሮ መብላት ያለበት እንደ ዱርዬና ክርስቲያን ለይ። እሱ አሁን የጠቀሽው ሰው ዱርዬ እንደዚህ አይነት ብልግና ጴንጤ እንደማያደርግ ታውቂያለሽ። ሁላችሁም ታውቃላችሁ፣ ሁላችሁም ታውቃላችሁ። Anyway.
እኔ እግዚአብሔር ጴንጤ ሲባል ራሱ በቃ አጭበርባሪ ነው የሚመስለኝ።
አይደል?
ይቅርታ አድርጉልኝ። የእውነቴን ነው።
አንቺ ታማኝ ነሽ?
ለማ?
ለእግዚአብሔርም ለሰውም።
ለሰው።
አጭበርባሪ ነሽ።
ለሰው ለሁሉም ላልታመን እችላለሁ። ለጌታዬ ግን
በቃ ለሰው አጭበርባሪ ነሽ፣ ለሰው አጭበርባሪ ነሽ ማለት ስለዚህ አንድ ወንድ ማለት ነው።
Just like you ማለት ነው። You are human.
Okay, anyway መጽሐፍ ቅዱስ አንብቢ ቤትሻ። ሁለተኛ ከስም ለምንድን ነው ቤቲ የሚለው ስምሽ ፊት ለፊት ላይ የተዘጋ ቁልፍ ያደረግሽው?
Personal, personal.
ተይ፣ ጥሩ አይደለም። ለህይወትሽ ጥሩ አይደለም። በቁም ነገር ሳወራሽ ማለት ነው። እሺ፣ እስካሁንም በቁም ነገር ነው የምናወራሽ። Follow አላረግሽኝም። እኔ follow አድርጌሻለሁ።
ያው አንዳንዴ ምድር ላይ ስትኖር ያው መጠንቀቅ አለብህ አይደለ?
እኮ ታዲያ የተዘጋ ቁልፍ ምን ያደርግልሻል?
አረ እኔ ሌላ አይነት ቁልፍ ራሱ ባገኝ ከጎኑ አደረገው ነበረ።
ትርጉም አለው ለአንቺ?
Of course.
ምንድን ነው?
ህይወት እኮ ትርጉም ነው ራሱ።
እ?
ህይወት እኮ ስትኖር ራሱ ትርጉም ነው። እያንዳንዷ ቀን ትርጉም አላት ለህይወቷ።
እኮ አይ ይሄ የተዘጋው ቁልፍ ትርጉም አለው ለአንቺ፣ ለህይወትሽ ጠቃሚ ነው።
Of course, ሁሌ remind ያደርገኛል ያን ነገር ገባ እንዳረሳ okay እንትን ያደርገኛል።
አዎ፣ የተጎዳሽበት ነገር ከሆነ ብትረሹ ጥሩ ነው። ህይወትሽን ይይዘዋል። ይሄ ቁልፍ መዘጋቱ የተጎዳሽበት ያዘንሽበትን ነገር በትዝታ remind እንዲያደርግሽ አድርገሽ ከሆነ ያደረግሽው ቤቲ አይጠቅምሽም።
አይ ከመጎዳት ጋር ምናምን ሳይሆን like be careful before you touch that not person. ምን ልበል thing ልበል እንደ መጠንቀቅ ሁሌ remind እንድታደርግ ያን ነገር አዎ እንደዚህ እንደዚህ ለዛ ነው እንጂ ከመጎዳት ጋር ምናምን አይደለም ኤርሚዬ።
መልካም። ከሞት በኋላ አስበሽ ታውቂያለሽ? ሰው እንደሚሞት ታውቂያለሽ? ከሞት በኋላ አስበሽ ታውቂያለሽ?
እንዴ every day። እንደውም አንዳንዴ ሁሌ like እንዲህ እንደሚሞት ሰው ሆኜ ነው ከቤት የምወጣው።
እውነትሽን ነው።
I swear እንዴ of course ከሞት በኋላ ህይወት አለ definitely።
የት ነው የምትሄጂው በምትሞቺ ሰዓት ላይ?
የት ነው የምትሄጂው?
አዎ።
ወደ ጌታ ወደ ፈጠረኝ ነው የምሄደው። ወዴት ሄዳለሁ? ወደ ሉተር አልሄድ እንግዲህ።
Okay፣ ወደ ፈጠረሽ ነው የምትሄጂው።
I'm sorry. Yeah.
መንግስተ ሰማያት ነው የምትገቢው ሲኦል?
በኢየሱስ።
ከሁለቱ አንዱ የትኛው ነው መዳረሻሽ? እግዚአብሔር ጋር እንደምትሄጂ ታውቂያለሽ። Okay።
Heaven, heaven.
መንግስተ ሰማያት ነው የምትገቢው ሲኦል?
Heaven.
Okay, heaven። በምን አወቅሽ እንደምትገቢ?
አውቃለሁ።
በምን አወቅሽ?
አውቃለሁ።
ማን ነው ትገቢያለሽ ብሎ ያለሽ? በምን
እንዴ የኔንና የጌታዬን ግንኙነት እኮ አንተ አታውቅም ማለት እንዴ?
ማን ነው ጌታሽ?
Personal ጌታ የፈጠረኝ ኢየሱስ ክርስቶስ አምላክ።
አዎ፣ ጌታ ኢየሱስ ክርስቶስን ታውቂዋለሽ። እሱ ነው ትገቢያለሽ ያለሽ መንግስተ ሰማያት?
Of course.
በምን ነገረሽ?
በምን ነገረሽ?
አዎ።
እንዴ ቆይ ይሄንን ጥያቄ ወደ አንተ reverse ላድርገው።
No, ወደ እኔ አታመጪውም። አንቺ በምን ነገረሽ?
No, ይሄን ላምጣው።
የኔን ጥያቄ ከጨረስኩ በኋላ ትጠይቂኛለሽ አንቺ።
የኔና የጌታ ግንኙነት between me and him, you don't know. You need
እኮ እኔም እኮ ስለማላውቀው
ያንን ነገር explain አድርጌ እንደዚህ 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 ስለሆነ ጌታ መጥቶ ልክ
በምን ነገረሽ እኮ ነው ያልኩሽ ቤቲ። በምን አሳወቀሽ? በምን ነገረሽ? መንግስተ ሰማያት እንደምትገቢ ጌታ የነገረኝ ብለሽ ስትይ፣ ኢየሱስ ክርስቶስ ነገረኝ ብለሽ ስትይ በምን ነገረሽ? በቃሉ።
Course.
ምን አለሽ? ምን አለሽ? ለምሳሌ በቃሉ የምታስታውሽው፣ ጥቅሱም ባታስታውሽውም ሀሳቡም ማለት ነው።
በጌታዬ በኢየሱስ ክርስቶስ ያመነ ይላል።
ያመነ ምን ይላል?
አምኖም የተከተለኝ እያለ ደግሞ አስርቱ ትእዛዛትን
የፈጸመ
አስቀምጧል። እሱን የፈጸመ ንስሐ እገባለሁ።
ሰርቀሽ አታውቂም?
ሰርቄ አላቅም። ሰርቄ አላቅም።
ሰርቀሽ አታውቂም። እሺ፣ ዋሽተሽ አታውቂም። ሰርቀሽ አታውቂም። አመንዝረሽ አታውቂም?
አላቅም።
አመንዝረሽ አታውቂም። እሺ፣ ለጣዖትን አምልከሽ አታውቂም?
በፍጹም። ጣዖት ደግሞ ምንድን ነው?
ከአንዱ ከእግዚአብሔር በቀር የሚመለክ ማለት ነው።
በፍጹም።
እሺ፣ ተክለ ሃይማኖትን ታምኚዋለሽ አይደል?
ተክለ ሃይማኖት ኢየሱስን ጌታ እግዚአብሔርን የሚያከብሩ ናቸው። አከብራቸዋለሁ።
አይ እኮ ታከብሪያለሽ አይደል?
የእሳቸው በረከት ለእኔም እንዲደርስ ሁሌ ጸሎቴ ነው።
ወደ ማንም ጸልዩ?
ወደ ጌታ እጸልያለሁ። ወደ መላእክቶቼ እንዲያማልዱኝ ከጌታዬ ጋር እንዲያስታርቁኝ ሁሌ ጸልያለሁ። ይደርሱልኛል፣ አየዋለሁ ባይኔ።
ቆይ፣ አይ የተክለ ሃይማኖት መላእክቶችሽ ጋር በኋላ እንሄዳለን። መላእክቶች ነው ያልሽው፣ ወደ ኋላ እንሄዳለን። ተክለ ሃይማኖት ጋር ትጸልያለሽ አይደል?
ተክለ ሃይማኖት አድኑኝ ብዬ እንደዛ ጸልዬ አላውቅም። የሚጸልዩ ሊኖሩ ይችላሉ፣ የሚሰራላቸውም definitely ሊኖሩ ይችላሉ። Because የእሳቸው በረከት
ለተክለ ሃይማኖት ዘምረሽ ታውቂያለሽ?
ስለሆነ።
ለተክለ ሃይማኖት ዘምረሽ ታውቂያለሽ?
አላውቅም፣ ግን ወደፊት ዘምራለሁ።
እሺ፣ ለተክለ ሃይማኖት ሰግደሽ ታውቂያለሽ?
Opportunity ተመቻችቶ ባገኝ እዘምራለሁ። Why not?
ለተክለ ሃይማኖት ዘምረሽ ታውቂያለሽ? ሰግደሽ ታውቂያለሽ ወይ ነው ያልኩሽ።
ለተክለ ሃይማኖት ሰግጄ አላውቅም።
ለስዕሉ አትሰግጂም?
የክብር ስግደት ግን ሰግድላቸዋለሁ። ጌታዬን ስላከበሩ፣ ጌታዬ ስለመረጣቸው፣
የክብር ስግደት
ስለሰጣቸው ሰግድላቸዋለሁ። እንኳን ለእሳቸው እኮ ለትልልቅ ሰዎች
አራት ነጥብ የለውም እንዴ ቤቲ ስታወሪ አራት ነጥብ የለውም።
ውይ ይቅርታ ይቅርታ።
የክብር ስግደት ሰግጅላቸዋል አይደል?
Definitely አከብራቸዋለሁ።
የክብር ስግደት እንዴት ነው የምትሰግጂው?
ጎንበስ ብዬ ነው።
ማለት ጎንበስ ብለሽ ማለት?
ስግደት ማለት እንዴት ነው? ቀና ተብሎ ነው እንዴ? ጎንበስ ተብሎ እኮ ነው።
አዎ እኮ እንዴት ነው የምትሰግጂው? ምን ድረስ ነው ጎንበስ የምትይው?
ምን ድረስ ማለት ደረት ነው፣ ጉልበቴ ድረስ ከፈለኩም ተንበርክኬ ከፈለኩም ተንከባልዬም አከብራቸዋለሁ። ክብር።
ጉልበት ድረስ ተንበርክኬ።
መጻፍ ጀመርክ?
ተንከባልዬ ነው ያልሽው? የትኛው ነው የክብር ስግደት የትኛው ነው? ከዚህ ከሶስቱ ጉልበት ድረስ፣ ተንበርክከሽ፣ ተንከባለሽ።
ተንከባሌ በአናቴም ቆሜ በለው ምንም ችግር የለም። እሱም ክብር
እሱ በየለ ናቸው።
እንደፈለገው።
ራስሽን ሻልሽው። እኔ ለምን ከአራቱ አንዱ የትኛው ነው? የክብር ስግደት ከአራቱ አንዱ የትኛው ነው?
አራቱም ነው።
አራቱም ነው።
እንደ ቦታው ሊለያይ ይችላል።
ምንድነው ቦታው?
አንዳንድ ቦታ በጭንቅላት ተቆሞ ክብር ከሆነ በጭንቅላቴ ቆምላቸዋለሁ ለክብራቸው፣ ጌታ ስለመረጣቸው፣ ለጌታ ክብር ስለሞቱ እወዳቸዋለሁ። ጌታዬን ስላከበሩልኝ።
መልካም።
የእሳቸው በረከት ለእናንተም ይደርባችሁ።
ኧረ እዛው ወደዛ እዛው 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 እኛ የቆሻሻ መሰብሰቢያ አይደለም። እዛው እትዬ okay።
እንዴ ጌታን ያከበረ ቆሻሻ አቤት አንተ ደፋር።
ለእግዚአብሔርስ ምን አይነት ስግደት ነው የምትሰግጂው?
አክብሩ ይላል። ያከበርኳቸውን አክብሩ
No, ለእግዚአብሔር ምን አይነት ስግደት ነው የምትሰግጂው?
ብለህ አንተ ነው የተናገርከው ሁሉ ትዝ ይለኛል።
አድምጭኝ። ለእግዚአብሔር ምን አይነት ስግደት ነው የምትሰግጂው?
ለእግዚአብሔር የጌትነት የአምልኮ።
የአምልኮ ስግደት።
አዎ።
እሺ፣ እንዴት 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 ብለሽ ነው የምትሰግጂው?
ይሄ physical ም emotional mental።
በአማርኛ አድርጊው።
ይለያያል፣ ሁሉም ይለያያል። በ physical ከመጣኸው ከላይኞቹ ሁሉም ከዛም በላይም ካልከው ጻፈው።
Emotion ማለት በስሜት በአካል physical emotion እና ደግሞ ምንድን ነው ያልሽው?
በ physical ካልከው አሁን ከላይ የጻፍከው ሁሉንም ከስር ጻፈው።
አይን አልጽፈውም። አንቺ የምትነግሪኝ ነው የምጽፈው። በአካል physical፣ emotion በስሜት፣ physical በአካል፣ emotion በስሜት፣ ሌላ ሶስተኛ ምን ነበር ያልሽው?
Spiritually አለ።
Spiritually በመንፈሳዊነት ማለት ነው።
አዎ፣ ሁሉም ለጌታ ነው።
እሺ፣ በዚህ ነው የምትሰግጂው?
Of course.
እስኪ የአካሉን ዘርዘር አድርጊው በሁለት፣ ከዛ የስሜቱንም ዘርዘር ታደርጊዋለሽ። ከዛ የመንፈሳዊንም ዘርዘር ታደርጊዋለሽ።
ፊዚክስ አደረከው እኮ ፊዚክስ።
የአካሉን እስኪ ንገሪኝ። አይ በጣም ኦርቶዶክስ እንዴት እንዳሳደገቻችሁ ዓለም ሁሉ እያያችሁ ስለሆነ ዘርዘር እስኪ አድርጊው።
እንዴ ገና በእናንተ ራሱ እየታየን ነው እኮ በእናንተ ዛሬ ራሱ።
አሁን ዘርዘር አድርጊው፣ ቶሎ ቶሎ ዘርዘር አድርጊው።
በአካል ያልከኝ?
በአካል ያልሽው ራስሽ ነሽ ያልሽው። የአምልኮ ስግደት ብዬ ስልሽ physical፣ emotion እና spiritual ነው ያልሽው። ስለዚህ በአካል በስሜትና በመንፈሳዊነት። ስለዚህ አካሉን ዘርዝሪው የስሜቱንም ትዘርዝሪያለሽ። እ?
ቆሜም ተንበርክኬም በሁሉም ነገሬ ልሰግድ እችላለሁ።
ቆመሽ፣ ተንበርክከሽ፣ ሌላስ?
በአናቴ ቆሜ መስገድ እችላለሁ።
በአናቴ ቆሜ። ይሄኛው በምንድን ነው? ቆሜ ብለሻል። ይሄኛው በምንሽ ነው?
እ?
ይሄኛው በአናትሽ ከሆነ ይሄኛው በምንሽ ነው የቆምሽው?
Wherever, wherever.
በአካል እኮ ነው ያልሽው። ምንድነው whatever ማለት?
በጭንቅላት መቆም ያለበት situation ላይ ከሆንኩኝ አደርገዋለሁ ለማለት ፈልጌ ነው። ያው physically እኮ ያለክ እጅ እግር እና ምናምን ያለህ አይደል? እኔ ሌላ ነገር ተአምር ፈጥረህ ልትሰግድ አትችልም በ physical።
በስሜትሽስ እንዴት ነው?
እሱን explain ማድረግ አይቻልም። እሱ አይቻልም፣ ከባድ ነው ማለት ይሄ ይሄ ነው ቃላት ሊገልጸው አይችልም።
ማስረዳት አይቻልም።
አይቻልም።
እሺ፣ የመንፈሳዊነትስ እንዴት ነው የምታመልኪ?
The same thing፣ አይቻልም። እሱንም
ማስረዳት አይቻልም አይደል?
አዎ፣ ይሄ spiritually።
እሺ፣ okay። ይሄኛው ለተክለ ሃይማኖት ነው፣ ይሄኛው ለእግዚአብሔር ነው። ለመላእክትስ ምን አይነት ስግደት ነው የምትሰግጂው ለመላእክት?
Physically ከሆነ
አይ ነው የስግደቱ አይነት ነው መጀመሪያ። ይሄኛው የአምልኮ ነው፣ ይሄኛው የክብር ነው። ለመላእክትስ?
The same thing. Physically ከሆነ
የአምልኮ ወይ የክብር? የአምልኮ ወይስ የክብር?
ተንበርክኬ የክብር ስግደት።
No, የአምልኮ አይነቱ ነው። ከዛ ትንበረከኪያለሽ አትንበረከኪም በኋላ ነው የምናየው። ምንድን ነው የክብር ነው የአምልኮ?
Physical አይደል እንዴ ጠየቀኝ?
ለመላእክት የምትሰግጂው እንዴት አድርገሽ ነው? የምንኛ አምልኮ የምንኛ ስግደት ነው?
በ physical ነው የጠየቀኝ?
No, በየትኛውም ይሁን በፊዚካልም በኢሞሽንም በስፒሪቹዋልም።
ተንበርክኬ።
No, አሁን በምን አይነት አሰጋገድ ትሰግዳለሽ አይደለም። የስግደቱ አይነት ይሄኛው የክብር ነው ብለሽኛል፣ ይሄኛው የአምልኮ ነው ብለሽኛል። ክብረ ስግደት፣ የአምልኮ ስግደት፣ የአምልኮ ስግደት ለእግዚአብሔር ነው። ይሄኛው አዎ ለመላእክትም የክብር ነው።
Definitely.
እሺ።
አምላክ ፊት የሚቆሙት እነሱ ናቸው። እንግዲህ ኤርሚ አይደለም።
ለመላእክት የክብር፣ እሺ፣ ጽፍ ያለ okay። ለመላእክት የክብር ነው የምትሰጂው። እሺ፣ ለመላእክት የምትሰጂው የክብር እንዴት ነው የምትሰጂው?
በ physical ነው።
Physical እንደዚህ ማለት ነው፣ በአካል።
ሚስጥሩ physical ምናምን ከሆነ ሚስጥሩ ያለው spiritual እና emotion ውስጥ ነው ያለው። ልዩነቱ እዛ ጋ ነው ያለው እንጂ ይሄ የመንበርከክ የምናምን ልዩነት አይደለም። አሁን የክብር ስግደትና የአምልኮ ስግደት እንዴት ነው ምናምን ምናምን በእግር ነው፣ በጭንቅላት ነው፣ በጀርባ ነው፣ እሱ አይደለም እውነቱ። እውነቱ እንትን ነው።
አይ ስላልገባኝ እኮ ነው የምጠይቀው። ምን አወራሽ ነው የሚገባኝ። ስጠይቅሽ አልመለስሽልኝም። ከዛ ሳታወሪኝ ከገባህ ትይኛለሽ። ምን አወራሽኝ? የመላእክቱን ስግደት የምንደው ብዬ ስልሽ የክብር አልሽኝ። ለመላእክቱ ስትሰግጂ
በ physical ስትለኝ ተንበርክኬ መላእክቶችን አከብራለሁ።
ተንበርክከሽ።
አዎ፣ በጭንቅላቴም ቆሜ አከብራቸዋለሁ፣ እሰግድላቸዋለሁ።
ተወጃለሽ ማለት ነው። በያገኘሽበት ነው በየጭንቅላትሽ የምትንበረከኪ። ፀጉርሽ ተመልጧል ማለት ነው። ራስሽ ሁሉ የኔ ራሰ በራ ሆነሻል ማለት ነው። በየቦታው ነው በቃ የምትቆሚው፣ እንደዚህ የምትቆሚው አይደል?
አርጋ በዳሶ በለኝ። ወይ እኮ ታዝናናኛለህ እግዚአብሔር።
እዚህም በጭንቅላትሽ ነው ጨዋታው፣ እዚህም በጭንቅላትሽ ነው ጨዋታው። ይኸው በጭንቅላት ያልሽ ጭንቅላቴ ቆሙ፣ እዚህም በጭንቅላትሽ ነው። በየሄድሽበት ነው የምትደፊው ማለት ነው በጭንቅላትሽ።
በለኝ እንዴ፣ ለነሱ በጭንቅላት ደፋው ለማለት ደፋ ነው እና ለሉተር ልደፋ ነው።
በአናቴ
አብርሃም።
ሌላ ሰው ጭንቅላትሽ የምትደፊለት አለ የቀረሽ ማለት ነው።
በቃ በቃ።
ይሄ ነው በቃ፣ ይሄ ነው ኦርቶዶክስነት ማለት ነው። በቃ ክርስትና ላንቺ።
No, እኔ እኮ ኦርቶዶክስን ሁሉንም ወክዬ እዚህ ጋር ልከራከር አይደለም የመጣሁት እንዴ።
እኔ መቼ ሁሉንም አልኩ። የራስሽ አንቺ እንደ ግል ነው ያልኩሽ። ሁሉንም ትወክያለሽ አላልኩሽም። ኧረ አንቺ ሁሉንም ወክላለሁ ብለሽ ስትይ እኔ ራሱ እቃወምሻለሁ። አይ፣ በአንቺ ግን ኦርቶዶክሳዊነት የተማርሽው ይህንን ነው ማለት ነው።
አዎ፣ በመንፈሴ ግን ለጌታ የምሰጠው፣ ለመላእክት የምሰጠው ጌታዬን ላከበሩ፣ መስዋዕትነትን ለከፈሉ።
ማርያም ቤተክርስቲያን ሄደሽ ታውቂያለሽ? እኔ እንደው ጥያቄውን አጠር ላድርገው። ለምሳሌ መድኃኔዓለም ቤተክርስቲያን ሄደሽ ታውቂያለሽ?
አዎ።
እሺ፣ ማርያም ቤተክርስቲያን ሄደሽ ታውቂያለሽ?
እህ።
ሄደሽ ታውቂያለሽ?
ሚካኤልም ሄጃለሁ፣ ገብርኤልም ሄጃለሁ፣ ኡራኤልም ሄጃለሁ።
Okay፣ ሶስቱን ወሰድን። መድኃኔዓለም ምንድን ነው? ፈጣሪ ነው? ፍጡር ነው?
ምን አልከኝ?
መድኃኔዓለም።
የሆነ የሚገርም comment ያ መድኃኒዓለም።
መድኃኔዓለም ፈጣሪ ነው ፍጡር ነው?
ፈጣሪ ነው።
እሺ፣ ማርያምስ ፈጣሪ ነች ፍጡር ነች?
ፍጡር ነች።
ሚካኤልስ ፈጣሪ ነው ፍጡር ነው?
ፍጡር ነው።
ሶስቱም ቦታ ቤተክርስቲያን ስትሄጂ ታማትቢያለሽ አይደል? ማማተብ።
አዎ፣ ያ የስርዓታችን ነው።
ማማተብ። እሺ፣ ስታማትቢ ተመሳሳይ ማማተብ ነው የምታማትቢ ወይስ የተለያየ ማማተብ ነው የምታማትቢ?
አይ፣ አንድ አይነት ማማተብ ነው ማለት ነው።
አንድ አይነት ማተብ ነው የምታማትቢ።
ማመትበው፣ sorry።
አንድ አይነት። እሺ፣ አንድ አይነት ማማተብ ነው የምታማትቢ። Okay፣ ስግደት ስትሰግጂ ሶስት አይነት ስግደት ነው የምትሰግጂው ወይስ አንድ አይነት ስግደት ነው የምትሰግጂው?
ስግደት ስትል በ physical ነው ወይስ?
አዎ፣ ለምሳሌ ለመድኃኔዓለም ፎቶ፣ ለማርያም ፎቶ፣ ለሚካኤል ፎቶ ትሰግጃለሽ አይደል?
ተንበርክኬ።
ለሁሉም ማለት?
Of course፣ ስዕል አድኖ ይባላል፣ ፎቶ አይባልም። ይስተካከል።
እሺ፣ ለሁሉም ተንበርክከሽ ማለት ነው። ተንበርክከሽ ለሁሉም ትሰግጃለሽ። Okay፣ ትስሚያቸዋለሽ?
አንቀጽ ይገባኛል።
ትስሚያቸዋለሽ? ትስሚያቸዋለሽ? ስዕለ አድኅኖን ትስሚዋለሽ?
እስማቸዋለሁ፣ እስማቸዋለሁ። የክብር ስግደት እሰግዳለሁ። ጌታን
እሺ፣ ትስሚያቸዋለሽ? አዎ። አንድ አይነት አሳሳም ነው የምትስሚያቸው ወይስ የተለያየ አሳሳም ነው?
ኤርሚ ወዴት እየገባ ነው?
አይ፣ አንድ አይነት አሳሳም ነው ስዕሎቹን የምትስሚ ወይስ ተመሳሳይ አሳሳም ነው የምትስሚ?
አልገባኝም።
ስዕሎቹን ስትስሚ የምትስሚበት አሳሳም አለ አይደል?
እንዴት? አልገባኝም።
እሺ፣ የመድኃኔዓለምን ፎቶ ትስሚዋለሽ አትስሚውም?
እስመዋለሁ።
በምንሽ ነው የምትስሚው? በከንፈርሽ አይደል?
እህ።
ፎቶን ትስሚያለሽ። የማርያምን ፎቶ ትስሚያለሽ አይደል?
በእናትህ እንዴ! ኧረ comment ማ አይጥፋ።
ቆይ ግድ የለሽም። የማርያምን ፎቶ ትስሚያለሽ አይደል?
ኧረ ይደብራል እንዴ! Comment ማ አይጥፋ። እኔም
ችግር የለም። ይሄን ጨርሺና የአንቺን ሀሳብ ስለበተነ ነው። ችግር የለም። Comment ኡን የማርያምን ፎቶ ትስሚያለሽ አይደል? ስዕል አድኅኖ።
አዎ እንዴ!
በከንፈርሽ ነው።
እናንተ ሶፍት ትበሉ የለ እንዴ?
ግድ የለሽ። እኛ ዱባ እንብላ ምንም እንብላ፣ እሱ አሁን የአንቺን ተወጪው። የማርያምን ፎቶ ትስሚያለሽ፣ የመድኃኒዓለም ትስሚያለሽ፣ የሚካኤልን ትስሚያለሽ አይደል?
ድብን አድርጌ።
እኮ ተመሳሳይ አሳሳም ነው የምትስሚያቸው ወይስ የተለያየ አሳሳም ነው?
እንደፈለግኩኝ ተመሳሳይ ሊሆን ይችላል፣ ሊለያይም ይችላል።
እሺ።
በቃ።
ተመሳሳይ።
አረ ወረቀት አታባክን።
ችግር የለም። ተመሳሳይም የተለያየም አልሽ። የተለያየ ስትስሚ ምንድን ነው? ቦታ ነው የምትመርጪው ወይስ ምንድን ነው?
ወረቀቱ ሞላ ማለት እንትኑ ጋር
ችግር የለም፣ አዎ፣ ችግር የለም። እኔ በደንብ ተዘጋጅቼበታለሁ። ወደዚህ መገልበጥ ብቻ ነው የሚጠበቅብኝ። ምንድን ነው ስትስሚ ምንድን ነው የተለያየ አሳሳም ምንድን ነው? እንዴት እንዴት ነው የምትስሚው ሚካኤል?
እንዴት እንዴት ነው የሚያደርግሽ? ሚካኤል ጋር ስትስሚ የተለያየ በላይ ስላልሽ ማለት ነው።
እሱን መግለጽ አይቻልም። ስሜቱ መግለጽ አይቻልም።
ስሜትሽን መግለጥ አትችይም እዛ ቦታ ስትደርሺ።
አዎ እንዴ፣ ልክ እንደናንተ ረብጥ ነው ምናምን ነገር ብላችሁ ተናገሩ ስትባሉ አይ አናውቀውም፣ ትርጉሙንም አናውቀውም፣ የትም ወስዶ እንደሚመልስን ምናምን እያለ የምትፎግሩት ነገር አለ።
አሁን ያንቺን ጨርሽ። ስሜቱን መግለጽ አይቻልም አልሽ ሚካኤል ፎቶ ጋር ስትደርሺ ማለት ነው። ማለት ስሜቱን መግለጽ የማትችይበት ምክንያት ምንድነው? ስሜቱ ስለገባሽ ነው ወይስ ምንድን ነው መግለጽ ያልቻልሽው?
ስሜት ውስጥ ነው። ይሄ የምድር አይነት ስሜት ሳይሆን
እኮ መግለጽ ያልቻልሽው ምን ሆነሽ ነው? ስሜቱን መግለጽ ያልቻልሽበት ምክንያት ምንድን ነው? ከምን የመነጨ ነው? ከደስታ ነው? ከመፍራት ነው? ከምንድን ነው?
No, no, no፣ ስሜትን በቃላት መግለጽ አይቻልም።
እኮ በቃላት መግለጽ ያልቻልሽው ስሜት ምን ሆኖ ነው? ምን አይነት ስሜት ተፈጥሮብሽ ነው? የሀዘን፣ የደስታ፣ የምን?
Spiritually ምንም የሀዘን የለም። Spiritual።
Spiritual ማለት ምን ማለት ነው?
መንፈስ።
መንፈሳዊ ስሜት ውስጥ ገብተሽ
አረ ወረቀቱ።
ችግር የለውም።
ዝም ብል እንደዚህ እኮ በቀላሉ
መንፈሳዊ ስሜት ውስጥ ገብተሽ የእምነት ቃል ክደሽን እየተቀበልኩሽ ነው። እንዴት ክርስትናሽ ምን ያህል እንደሆነ፣ በጣም ምን አይነት መንገድ እየሄድሽ እንዳለሽ ትውልድ ፊት ማለት ነው። መንፈሳዊ ስሜት ውስጥ ገብተሽ ነው።
እውነትም የእምነት ቃል።
እሺ፣ ምን አይነት feeling ነው የሚሰማሽ መንፈሳዊ ስሜት ውስጥ ስትገቢ? ይነዝርሻል? ያንቀጠቅጥሻል? ወይስ ምንድን ነው? ራስ ምታት፣ ትኩሳት አለው? እንደዚህ ምን አይነት ነው መንፈሳዊ ስሜት ውስጥ ስትገቢ?
ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን ውስጥ ስትገባ የሚሰማ ስሜት አንተ
ምን አይነት ስሜት ነው የሚሰማሽ?
ያው የሚናፍቅ ስሜት ማለት ነው። አሁን
እኮ ምን አይነት ስሜት ነው ኦርቶዶክስ ቤተክርስቲያን ውስጥ ስትገቢ የሚሰማሽ ስሜት?
እኮ አይገለጽም፣ በቃላት አይገለጽም። ይሄው።
እሺ፣ በቃላት አይገለጽም። Okay፣ ይሄ ሚካኤል ጋር ስትደርሺ ማለት ነው።
ሁሉም ጋር ስደርስ
ተመሳሳይ ነው። Okay። ስለዚህ ተመሳሳይ አንድ አይነት ማማተብ፣ አንድ አይነት መንበርከክ፣ አንድ አይነት መሳም ነው ያለው ማለት ነው። ቅድም የተለያየ ነው ብለሽ ስላልሽኝ ነው። አሁን ተመሳሳይ ነው ብለሽኛል። ተመሳሳይ ስለሆነ የተለያየ ነው ብለሽ ያልሽው ውሸትሽ ነው ማለት ነው። ስለዚህ ለሚካኤልም ለመድኃኔዓለምም ለማርያምም ተመሳሳይ ስሜት ነው ያለሽ፣ ተመሳሳይ መንበርከክ ነው ያለሽ፣ ተመሳሳይ ማማተብ ነው ያለሽ። ታዲያ የቱ ጋ ነው ቅድም ይሄንን የክብር፣ የአምልኮ፣ የአክሮባት፣ የመገለባበጥ፣ የመቆም፣ ባናቴ ባያቴ ባክስቴ ብለሽ ስትይ ነበር?
እሱን እኮ ያልኩህ በ physically እንዴት ሆነሽ ነው ወይ?
መጽሐፍ ቅዱስ አንብቢ ቤቲ፣ እውነቱን ማን ቤቲ፣ እውነቱን ስነግርሽ፣ እሺ፣ እንደው ቅንነትሽን ስለተረዳው እስካሁን ድረስ almost ወደ 1000 ሰው የሚጠጋ ሰው ቁጭ አድርገን እንደው የገባሽ ነገር ካለ አሳይኝ ብዬ ልልሽ ነው። ቅድም እንዳልኩሽ ለቀልድ አይደለም የነገርኩሽ። በራስሽ ላይ ምን አትበይልሻለሁ እህቴ፣ አትቀልጂ። ወይ ደግሞ በራስሽ ላይ ማለት በዘመንሽ ላይ ጌታ የሰጠሽ የምሕረት ዘመን፣ የሰጠሽ ጤንነት፣ የሰጠሽ ሰላም፣ የሰጠሽ እውቀት አለ። ምናልባት ቤተሰብ ሊኖርሽ ይችላል። ትዳር መስርተሽ ልጆች ወልደሽ ሊሆን ይችላል። ገናም ወይ ደግሞ ካልወለድሽ ደግሞ ጌታ ትዳር ይሰጥሽና ልጆችሽንም ልትወልጂ ትችያለሽ። ተምረሽ ስራ ይኖርሻል፣ እየሰራሽ ሊሆን ይችላል። አገርንም ቤተሰብንም መምራት የሚችል የእድሜ ደረጃ ላይ እንደደረሽ መቼም ገፋ ቢል እንደ በጣም ትንሽ ነኝ ብለሽ ብትይ ከ18 ዓመት በላይ ልትሆኚ እንደምትችይ ዝም ብዬ ከድምፅሽ ስሰማ እንደ አንድ ኢትዮጵያዊ እገምታለሁ። እና ሰው ቀልድ በሚመስል ነገር ራሱን ይቀልዳል። ይሄ የምናወራው መንፈሳዊ ነገር ነው። መንፈሳዊ ነገር ነው። መንፈሳዊ ነገር ደግሞ ቤቲ በጣም ወሳኝ፣ በምድር ላይ ገንዘብ እንደሚያስፈልግሽ ሁሉ፣ ቤት እንደሚያስፈልግሽ ሁሉ፣ የምትነጂው መኪና ቢኖርሽ ወይ ካለሽም እንደሚያስፈልግሽ ሁሉ፣ ለጤንነትም የምንበላቸው፣ የምንጠጣቸው፣ የምንታጠብባቸው ውሃ፣ የተለያየ ነገር እንደሚያስፈልገን ሁሉ ከዛ በላይ ለሰው መንፈሳዊውን እውቀት ማወቅ አለበት። ይሄ መንፈሳዊ እውቀት ግን የሚቀዳው ከእግዚአብሔር ዓለም ያለው መንፈሳዊ እውነት ማለት ነው። እሱም ደግሞ የእግዚአብሔር ቃል ላይ ያለ የመጽሐፍ ቅዱስ እውነት ነው።
እንዴ ቆይ ግን ኤርሚ።
አድምጪ፣ አድምጪ፣ ቆይ ብዙ ሰዓት ስለወሰደ ለሌሎች እሺ።
አንዴ ብቻ። አንዴ ከይቅርታ ጋር፣ ማለት የኔንና የፈጣሪን ግንኙነት አንተ ጀጅ አረክ ማለት ነው።
አላረኩም እኮ እኔ ያልኩትኝ ይኸውልህ፣ አላረኩም። አትቀልጂ ያልኩሽኝ አንድ አምላኩን እንደሚያውቅ ሰው፣ እግዚአብሔርን እንደሚፈራ ሰው፣ በአንድ ሃይማኖት ውስጥ እንዳደገ ሰው አይደለም የምታወሪው። ብታወሪም እንኳን ማለት ነው፣ ብታወሪም እንኳን በክርስትና ሃይማኖት የኦርቶዶክስ እምነት ተከታይ እንደመሆንሽ መጠን በክርስትና ሃይማኖት category ውስጥ ነው የምትመደቢው። በክርስትና ሃይማኖት ውስጥ ከሚመደብ category ውስጥ ከተመደብሽ የእግዚአብሔር ቃል፣ የአምላካችን የእግዚአብሔር ቃል መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ በዚህ ጉዳይ ምን ብሎ ያስተምራል ብሎ የሚለውን አላነበብሽም ወይ ደግሞ አንብበሽም አላስታወሽውም፣ ችግር የለውም። ባታስታውሽውም ግን መንፈሳዊ ነገር ቀላል ነገር እንዳይመስልሽ። ቅድም እንዳልኩሽ ብትሞቺ የት ነው እንኳን የምትሄጂው ብዬ ስልሽ ወደ ቀልድ ነው የገባሽው ማለት ነው። እኔ በቁም ነገር ነው የጠየኩሽ። እዚህ almost 1000 ሰው ቁጭ አድርገን ዝም ብዬ አይደለም ጊዜ የሰጠሁሽ።
እንዴ ለምን ቀልድ? ስትጠይቀኝ እኮ እውነት ገነት ነው የምገባው ብያለሁ። የት ነው የምትገቢው ስትለኝ
በምን አወቅሽው እኮ አልኩሽ። በምን አወቅሽው? ገነት እንደምትገቢ ማን ነው እርግጠኛ ያደረገሽ? ማን ነው አንቺ እንደዚህ አይነት confidence እንዲሰማሽ ያደረገው? ይሄም በ confidence
እንዴ አንተ ራስህ በ confidence ትናገር የለ እንዴ? እኔ ለምንድን ነው የማልናገረው?
እኮ የአንቺ ተናገሪያ። አሁን ገነት እገባለሁ ብለሽ ካልሽ እሺ ገነት ትገባለች። እሺ ቤቲ ገነት ትገባለች። እሺ ጥቂት ቆይ፣
ነገር ቅድም ነገርኩህ።
ቤቲ ገነት ትገባለች። እሺ ጥቂት
የመጽሐፍ ቅዱስን ቃል በቃሉ የሚያውቅ እንዳንተ አይነቱ ብቻ ነው እንዴ ገነት የሚገባው?
አልወጣኝም እኔ brother። እሺ ቤቲ ገነት ትገባለች። ገነት ትገቢያለሽ ብሎ ያለሽ ማን ነው? እስኪ እውቀትሽን ንገሪኝ። ገነት ትገቢያለሽ ብሎ ያለሽ ማን ነው?
ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ።
እሺ ያለሽ ማን ነው ያልኩሽ? ጌታዬ ብለሽ። እሺ ጌታ
ገነት ቁርስ
በምን ነገረሽ? በምን ነገረሽ?
በቃሉ።
በቃሉ። ቃሉ የት ላይ ምን ይላል? የምታስታውሽው ገነት የምትገቢበትን፣ ገነትን ያህል ነገር የምትገቢበትን ነገር ታስታውሻለሽ መቼም። ቃሉ ምን ይላል? በቃሉ ብለሽኛል። የትኛው ክፍል ላይ ምን አለ?
ነገርኩህ እኮ።
የትኛው ክፍል ላይ?
በእኔ የሚያምን ብዙ ነገር አትስሩ ያላቸውን ነገሮች አለመስራት፣ አስር ትእዛዛትን በመጠበቅ እና ደግሞ ያልተጻፉ even መጽሐፍ ቅዱስ ላይ ያልተጻፉ ነገሮች ከጌታ ጋር የሚያገናኙ ነገሮችም ባለማድረግ፣ እሱን ሁሉ ባለማድረግ ገነት ይገባል። አይ
አንቺ አሁን ገነት ሊያስገባሽ የሚችል ከአስርቱ ትእዛዛት ውስጥ ስንቱን ፈጽመሻል? ስንቱን ፈጽመሻል? ስንቱን ፈጽመሻል? ከአስርቱ ትእዛዛት ውስጥ ስንቱን አድርገሻል? መንግስተ ሰማያት ሊያስገባሽ የሚችል ስንቱን አድርገሻል?
እኮ ባጠፋ ንስሐ እገባለሁ።
No፣ ስንቱን አድርገሻል? ስለ ጥፋቱ በኋላ ላይ ስንቱን ፈጽመሻል? እስከዛሬ?
አስሩንም።
አስሩንም ፈጽመሻል። ልብ በሉ፣ እቺ ሰው ክርስቶስ ነኝ እያለች ነው። 10 በ10 ፈጽሜያለሁ እያለች ማለት ነው። እህቴ በጣም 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 የምትቀልጂ፣ በራስሽ ላይ የምትቀልጂ።
No፣ አስሩን ፈጽሜያለሁ ስል እኮ
አድምጭ አድምጭ።
ጣዖት የለም ካለ ደግሞ ይቅር ንስሐ ገባና ይቅር ይለኛል። ወደ ቤት እመለሳለሁ።
አድምጭኝ። አድምጭኝ እህቴ፣ ይኸውልሽ አስርቱ ትእዛዛትን እፈጽማለሁ ብሎ ማለት በክርስቶስ ላይ ምራቅ መትፋት ነው። Okay፣ ከሱ እኩል ጫማዬን ላለካካ እያልሽ ነው። እንኳን አንቺ አንድ ተራ ሰው አይደለሽም። በጣም እግዚአብሔር በጽድቃቸው የመሰከረላቸው ሰዎች እንኳን ራሱ ይሄንን ትእዛዝ አልፈጸሙትም፣ ሊፈጽሙትም አይችሉም። ይሄን ሊፈጽም የሚችል ስለሌለ ነው ጌታ ከሰማያት የወረደው። አሁን እዚህ ጋር ዝም ብለሽ እንደው ዝም ብሎ እየገለፈጡ እንደሚያወሩት አይደለም። እኔ በቁም ነገር ነው የማወራሽ። ስለዚህ ይሄንን በመፈጸም አንቺ አትድኝም፣ የሚድንም ትውልድም የለም። ለምን? ህጉ ንጹህ ነው። ህጉ ንጹህ ነው፣ ቅዱስ ነው። ህጉ ንጹህና ምንድነው? ቅዱስ ነው።
ንጹሕ ነው፣ ቅዱስ ነው። የሰው አቅም ግን ይህንን ሊፈጽም አይችልም። ስለዚህ ነው አማኑኤል ከሰማያት የወረደውና ሕጉ የሚጠይቀውን ጽድቅ ኖሮት፣ okay፣ ሕጉ የሚጠይቀውን ጽድቅ እሱ ኖረውና በእርሱ የሚያምንን ሁሉ ሊያጸድቅ ክርስቶስ ከሕግ እርግማን እንዲዋጀን ከሰማያት መጣ። አሁን እዚህ ጋር ይቅርታ አድርጊልኝ፣ ይህን ቋንቋ ስጠቀም እዚህ ጋር እየገለፈጥሽ እንደምታወሪው አይደለም። ይሄ ትእዛዝ የአንድ ጎረምሳ ትእዛዝ እንዳይመስልሽ፣ አላወቅሽውም እንጂ በእሳት ውስጥ ሆኖ ለእስራኤል ልጆች በብዙ ትልቅ ፍርሃት ሕጉን የተቀበለው ሙሴ እንኳን በብዙ ፍርሃት እየተንቀጠቀጠ ምን እያለ እንዳለ ላስነብብሽና እዚህ ጋር እናብቃ ማለት ነው እህቴ። ይሄንን ሕግ ሊቀበል በሲና ተራራ በእግዚአብሔር ፊት የቆመው ታላቁ ነቢይ ሙሴ አሁን አንቺ እየገለፈጥሽ እንደምታወሪው አይደለም የተቀበለው ማለት ነው። ምዕራፍ 12 ቁጥር 18 ላይ እንደዚህ ይላል። ይኸውልሽ እህቴ፣ ሊዳሰስ ወደሚችል ወደ እሳትም ወደ ጭጋግም ወደ ጨለማም ወደ አውሎ ንፋስ ወደ መለከት ድምፅ ወደ ቃሎችም ነገር አልደረሳችሁምና ያን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የሚለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። እጅግ የሚያስፈራ፣ ምክንያቱም እግዚአብሔር በነጎድጓድ ድምፅ በመብረቅና በመለከት ድምፅ እግዚአብሔር በተራራው ላይ ስለወረደ ማለት ነው። እሱን ክፍል ላንብብልሽ። አሁን እዚህ ቁጭ ብሎ ማንም እንደው ይቅርታ አድርጊልኝ ይህን ቋንቋ ድዱን እያሰጣ እንደሚያወራው አይደለም እዚህ የተከናወነው ክንዋኔ ማለት ነው። ለምሳሌ እንደዚህ ላሳይሽ። ምን አለው ጌታ ለሕዝቡ ማለት ለሙሴ እንዲህ አለው። እግዚአብሔርም ሙሴን ከአንተ ጋራ ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እግዚአብሔር ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገ ቀድሳቸው፣ ልብሳቸውን የሚጠቡ። በሶስተኛው ቀን ሕዝቡ ሁሉ እያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሶስተኛው ቀን ይዘጋጁ። ሕዝቡም ማን ወሰንም ለሕዝቡ በዙሪያ ያድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውን የነካ ፈጽሞ ይሞታል። የማንም እጅ አይንካ። ነገር ግን የሚነካው ሁሉ ይወገራል፣ ወይንም በፍላጻ ይወጋል። እንስሳ ወይንም ቢሆን ሰውም ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ በዚያን ጊዜ በተራራው ሲነፋ በዚያን ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም በሶስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁም አትቅረቡ አለ። ከሴቶቻቸው ጋር ሕጋዊ የሆኑ ሚስቶቻቸውን እንኳን ሴቶች ሚስቶች ያሏቸው ወንዶች የግብረ ስጋ ግንኙነት እንኳን እንዲያደርጉ ጌታ አልፈቀደም። እንዳይቀርቡ ወደ ሴቶቻቸው means፣ ወደ ሴቶቻቸው አትቅረቡ means ምንም አይነት የግብረ ስጋ ግንኙነት እንዲያደርጉ እንኳን አልተፈቀደም። ምክንያቱም እግዚአብሔር ቀጠሮ አለው ከህዝቡ ከእስራኤል ጋር። ይህንን አሁን አንቺ እየቀለድሽበት ያለሽውን አስርቱ ትእዛዛትን ወይ ደግሞ ሃይማኖትሽ እየቀለደችበት ያለበትን እሱን ሁሉ ጭምር ጨምሮ 613 ህግጋት ሊሰጣቸው ነው። በዚህ ላይ 603 ሲጨመር 613 ህግጋት ሊሰጣቸው ማለት ነው። Okay፣ እንዲህም ሆነ በሶስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድ ደመናም እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። በሰፈሩም የነበሩ ሁሉ ህዝቡ ሁሉ ተንቀጠቀጡ ይላል። አየሽ፣ ሙሴ ብቻ ሳይሆን ህዝቡ እስራኤል በሙሉ ነው የተንቀጠቀጠው። ገና ይህንን መብረቅ፣ ነጎድጓድ፣ መለከት የመለከት ድምፅ ሲሰሙ ማለት ነው። መለከቱ ማለት በመላእክት የሚነፋ ማለት ነው። የቀንደ መለከት ማለት ሾፋር፣ ግቢና ጉግል ላይ አድርጊ። የእስራኤል ሾፋር የሚጠቀሙት መለከት፣ ቀንደ መለከት ማለት ነው። እዛ ተራራው ላይ የሚነፋ ሰው አልነበረም። በመላእክት ነው የሚነፋው። ይሄ በዘመን መጨረሻ በማቴዎስ 24፣ በአንደኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 4 ላይ ጌታ በዘመን መጨረሻ ሊገለጥ ሲል ይሄ መለከት ይነፋል። ይሄ በቅዱሳን መላእክት የተነፋ ነው። እጅግ የሚያስፈራ ስለነበረ ነው ህዝቡም የተንቀጠቀጡት። ሙሴም እጅግ ቅድም እጅግ የሚታየው የሚያስፈራ ነበርና እፈራለሁ እንቀጠቀጥማለሁ እስኪል ድረስ ይላል። ስለዚህ ሙሴም ከእግዚአብሔር ጋር ለመገናኘት ከሰፈር አወጣቸው፣ ከተራራውም ግርጌ ቆመ ይላል። ህዝቡ ሁሉ ተንቀጥቅጠው የሰሙትን ህግ ከነሱ ልጆች አንዱም እንኳን የፈጸመ የለም። እንኳን አንቺ በሩቅ ያለሽው አሕዛብ ጣዖት አምላኪ የሆንሽው ቀርቶ ማለት ነው።
የአብርሃም ልጆች እንኳን ይህንን ሕግ የተቀበሉ ከእነሱ መካከል አስርቱ ትእዛዛትን በዘመኑ የፈጸመም የለም። ነቢያት እነ ሙሴ፣ እነ ኤልያስ፣ እነ አብርሃም፣ ማነው አብርሃም እንኳን በዛ ዘመን አልነበረም ሕግ ስላልተሰጠ፣ እነ ሙሴ፣ እነ ኤልያስ፣ እነ ዳዊት whatever ብለሽ ብትያቸው በሙሉ፣ አንቺ ግን እዚህ ቁጭ ብለሽ አይሽ ለፍርድም እንዲሆንብሽ ለሕይወትም እንዲሆንሽ ነው። ከሁለቱ አንዱ ነው። ቃሉን የነገርኩሽ የምነግርሽ አንዳንዶቻችሁ አስገብቼ እነግራችኋለሁ። ለምን? አንደኛ ለሕይወት እንዲሆናችሁ፣ ካልሆነስ ለፍርድ ነው የምትሰሙት። ሕይወቱንም ፍርዱን የሚሰጠው ኤርሚያስ አይደለም። ምን አግብቶኝ፣ ጌታ ነው የሚሰጠው። በሰማችሁት ቃል ካመናችሁበት ትድናላችሁ። በሰማችሁት ቃል ካላመናችሁበት ይፈረድባችኋል። ፍርዱ በእግዚአብሔር ፍርድ ስር መውደቅ፣ ከኃይሉ ክብር ርቆ በዘላለም ጥፋት መቀጣት ነው። እነዚህ ታላላቅ ነቢያት እንኳን ያልፈጸሙትን ሕግ አንቺ ይበለሽ ታግሼ የሰማሁሽ ይህን ትእዛዝ ፈጽሜያለሁ ብለሽ ስትይ የድፍረትሽን ጥግ ያሳያል። ለዚህ ነው በራስሽ ላይ አትቀልጂ ያልኩሽ ቤቲ። Okay፣ እንዳትቀልጂ። ይሄ የምድራዊ ሕግን እንኳን ራሱ አይደለም የምናወራው የሰማያዊን ሕግ ነው። እና ጌታ ይባርክሽ። ከፈለግሽ በውስጥ አገኝ።
እኔ አንድ ነገር ተናግሬ ልውጣ ታዲያ።
No, በቃ ይበቃል፣ ይበቃል። በውስጥ አገኝ ከፈለግሽ።
እንዴ አንተ
Thank you. Okay። አንደኛ በዚህ ውስጥ ምንድነው አውቄ ነው። አንዳንድ ጊዜ ሰዎች ምን ስለምን እንደሚናገሩ አያውቁትም። አየህ እያለች ከአባቶች እንኳን ይሄን የፈጸመ የለም፣ ለዘላለምም አይኖርም። እመኑ፣ ይሄንን ሕግ ፈጽሞ የሚድንና ይሄን ሕግ ፈጽሞ የሚጸድቅ በዚህ ምድር ላይ አልነበረም፣ የለምም፣ ለዘላለምም አይኖርም። ይሄንን ሕግ የፈጸመ ከዚህ በፊትም የነበረ የለም፣ አሁንም አይኖርም፣ ለዘላለምም አይመጣም። በቃ ዝም ብሎ ጫቱን እየቃመ እየመጣ አስርቱ ትእዛዛትን ፈጽም ብሏል። መቼ የቱ ጋር ነው አስርቱ ትእዛዛትን ፈጽም ያለ ለአንተ? ይሄ ሕግ የሚጠይቀውን ጽድቅ የኖረው አንድ ሰው አለ። ያ ሰው ሰው ብቻ አይደለም፣ አምላክም ነው። አምላክ ብቻ አይደለም፣ ሰውም ነው። ያ ሰው ሰው ሆኖ ከእስራኤል ቤት ከነገደ ይሁዳ ከድንግል የተወለደው የእግዚአብሔር ልጅ የዳዊት ልጅ ነው። የዳዊት ልጅ በመሆኑ የሰው ልጅ ስለሆነ ሰው ነው። ጻድቅ ሰው righteous man ኢየሱስ ክርስቶስ ብቻ ይባላል። ከእርሱ ውጪ ሙሴ እንኳን አልፈጸመውም። Okay፣ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ whatever፣ ጳውሎስ፣ whatever ማንም የፈጸመው የለም። እንዲሁ ዝም ብሎ ጥርስህን ቦርሸህ መተህ ወይ እንዳፋር ጎረምሳ በመፋቂያ ፍቀህ መተህ ወይ መስቲካሽን እያላመጥሽ እያልክ ይሄንን የምትፈጽመው ህግ አይደለም። ዳሩ በግ እየተቀበረባችሁ በአስማት የተያዘ ትውልድ ምን ይገባዋል? በአስማታቸው በመተታቸው በደንብ አድርገው ነው የያዟችሁ ጳጳሳቶቻችሁ ከጥቂቶቹ በስተቀር። በጉንም ጉርጡንም ጊንጡንም ጅቡንም ከርከሮውንም እየቀበሩብህ በአስማታቸው አፍዝዘው ይዘውሃል። ይህንን የእግዚአብሔርን ቃል አንብብ ተብሎ ስትባል ያምሃል፣ ያምሃል። ስለዚህ አስርቱ ትእዛዛት ማለት ምን ማለት እንደሆነ ታናክን እዚህ ስታነብ ነው። ካልሆነ ና አስተምርሃለሁ። እውነት ነው ብዬ የምልህ ና እናስተምርሃለን ምን ማለት እንደሆነ። ይሄን መጽሐፍ ከዚህ እስከዚህ ድረስ እነግርሃለሁ ምን ማለት እንደሆነ። ይሄ መጽሐፍ ከብሉይ እስከ አዲስ ኪዳን ከዘፍጥረት እስከ ራእይ ድረስ የሚያወራው በዚህ ውስጥ አድርግና አታድርግ ተብሎ ሕግ የተሰጠው ሕዝብ እንኳን ያላደረገውን ሊያደርገውም ያልቻለው ለእነሱ ያልተቻለውን አንተ ድንጋይና አሕዛብ ድንጋይና ጣዖት አምላኪ ወንዝና ተራራ ትሰግድ የነበር ከአሕዛብ ምን ታውቃለህና አስርቱ ትእዛዛትን ፈጽሜያለሁ ብለህ ትላለህ። ነውር እኮ ነው። በክርስቶስ ሞት ላይ እኮ ምራቅ መትፋት ማለት እኮ ነው። አላመነዘርኩም ትላለች። አያት ይሄኔ ከሀገሩ ወንድ ጋር እኮ ስትንከባለል የምትውልም ትሆናለች። You don't know፣ አናቅም። አላመነዘርኩም ይላል። ከሀገሩ ሴት ጋር ሲንከባለል የሚውል ትውልድ ማለት ነው። ይመጣና አላመነዘርኩም ይላል። ከአስርቱ ትእዛዛት አንዱ አታመንዝር ብሎ የሚለው ቃል brother ከሴት ጋር መተኛት ብቻም እንዳይመስልህ በአዲሱ ኪዳን ልክ ነው፣ ከሴት ጋር መተኛት ነው። በአዲሱ ኪዳን በክርስቶስ ሕግ ደግሞ ወደ ሴት አይቶ የተመኘው ሁሉ ያን ጊዜ ከእሷ ጋር ወይ ከእሱ ጋር አመንዝሯል። አይተሹ የሆነ አንድ ጉብል ጎረምሳ ሽማግሌ አይተሹ wow ይሄ ሰውዬ ምናምን ብለሽ ብትይ ምን እያልሽ ነው? ተመኝተሸዋል ማለት ነው። ያን ጊዜ ስትመኙ ከዚህ ወንድ ጋር ብተኛ ብለሽ ሀሳብ ሀሳብ እኮ ነው ይመጣልሽ። በክርስቶስ ትምህርት ውድቅ ትሆኛለሽ ማለት አመንዝረሻል። ጭንሽ ውስጥ ገብቷል ማለት ነው ባጭሩ። ጭኗ ውስጥ ገብቷል ማለት ነው ባጭሩ። አላመነዘርኩም ብለህ ልትላቸል አንሶላ እስክትጋፈፍ ድረስ አይጠበቅም። በኢየሱስ ክርስቶስ ትምህርት ውድቅ ትሆናለህ ማለት ነው። አይተሃል፣ ተመኝተሃል፣ ያን ጊዜ በልብህ ከእሷ ጋር አመንዝረሃል ይላል። አየህ፣ አይተሃል፣ ተመኝተሃል፣ በዚያን ጊዜ ከእሷ ጋር በልብህ አመንዝረሃል ይልሃል ጌታችን ኢየሱስ ክርስቶስ። አላመነዘርኩም ቀላል። አሁን አዲስ ኪዳን አላመነዘርኩም። አቅምን አውቆ ጌታዬ ኢየሱስ ስምህ ለዘላለም ይቀደስ፣ እኔ የማልችለውን አንተ ችለህ የኃጢአት ዕዳዬን ከፍለህ አይሁድ እንኳን ያልቻለው ለአይሁድ ተሰጥቶ አይሁድ እንኳን ያልቻለውን አልኩ እኮ የእናቷን ቦረንትቻ ጨሌ ፈጫሳ አቴቴ እያለች ስትንከባለል የምትውለዋ አርሴማ ከተማ ማነች? ወለተ ጴጥሮስ፣ ፍቅርተ ክርስቶስ፣ ክርስቶስ ሰምራ፣ ሰሚራ ስትል የምትለዋ ሴትዮ ትመጣለና ሁሉም ፈጽሜያለሁ ይላሉ። ከዚህ ይልቅ ወንድሞችና ልጆች ልንገራችሁ፣ ወንጌል ይኸውላችሁ፣ ወንጌል ሰምታኛል ወንድምዬ፣ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። እርሱም የምስራች ነው። ክርስቶስ ለበደል ኃጢአት ሊሞትልህ ከድንግል ሴት ተወለደ። አንተን ስለማጽደቅ እኛን ስለማጽደቅ በሶስተኛው ቀን ከሙታን ለበደል ኃጢአታችን ሞተ፣ እኛን ስለማጽደቅ ከሙታን ተነሳ። በስሙ ብታምን ንስሐና የኃጢአት ይቅርታ ታገኛለህ ነው። በወንጌል ስብከት ያላመነ ሰው አይድንም። ያልዳነ ሰው መንግስተ ሰማያት አይገባም። የእሳት ራት የምትባል ቢራቢሮ መሳይ ነገር አለች፣ የምታውቋት ከሆነች በራሪ ነፍሳት። በጣም ብዙዎቻችሁ በራስህ ዘመን ላይ በራስህ ጌታ በሰጣችሁ የምሕረት ዘመን ላይ እየቀለዳችሁ ነው። ወንጌል ማለት ለእናንተ ምን ማለት እንደሆነ አታውቁትም። በቃ መብላት፣ መጠጣት፣ መተኛት፣ ማግባት፣ መጋባት፣ ማመንዘር፣ መጋደም፣ መውለድ፣ በቃ ይሄ ጎፈሬሽን አበጥረሽ ጠዋት ፀጉርሽን ነስንሰሽ መውጣት፣ ጎፈሬን አበጥረህ ጺምህን ተላጭተህ ወይ ፀጉርን አንጨብረህ መውጣት ነው። ከዛ ውጭ ምንም ወንጌል ማለት ምን ማለት እንደሆነ በክርስትና ሃይማኖት ውስጥ ነው ያለ ነው። የሆነ እንትና የሚባል ታቦት ወጣች ወጡ ወጣ ምናምን ነገር ትባላለህ፣ ትሄዳለህ፣ ተከትለ በደመ ነፍስ ጠላን ጠጥተህ ትመጣለህ። በቃ ትገባለህ። አለቅ አለቅ። በቃ ክርስትናው እዛ ጋር ነው። ስለ ወንጌል ስትጠየቁ አታውቁም፣ ግን ክርስቲያኖች ነን እኛ ነን የክርስትና ዋናው ቁልፍ ያዥ ትላኛለህ፣ ትመጣለህ። ኢየሱስ ያድነዋል። አድኖሃል ወይ አንተ ሰውዬ? በክርስቶስ ኢየሱስ አምነህ ድነሃል እንዴ? አንድዬ መድዬ እሱ እኮ ማለት ኤርሚያስ ያለሱ ማን አለ ይላል። ያለሱ ማን አለ? ያለሱ ማን አለ? ያለሱ ማን አለ? የኦርቶዶክሳውያን ወገኖቻችን ንግግር ነው። ያለ እርሱ አቤት እሱም ብቻ አምላኪ አይመስሉ ማን አለ ይለዋል። ጥያቄ ምልክት እኛን የሚጠይቁን